አብ ወወልድ ወመንፈስ ቅዱስ እያሉ ሲዘምሩን የሰማ ነው። እንደምን ቆያችሁ?
እግዚአብሔር ይመስገን።
እግዚአብሔር አምላካችን ስሙ የተመሰገነ ይሁን።
አሜን።
በቅዳሴ መሃል ላይ ቅዱስ ወንጌል ከተነበበ በኋላ ሁልጊዜ አንድ አዋጅ ትሰማላችሁ። ጻኡ ንዑሰ ክርስቲያን የሚል አዋጅ። የክርስቲያን ታናናሾች ውጡ ማለት ነው። በቅዳሴ ስሪትና ቀኖና መሰረት እምነ በሃ ተብሎ ተጀምሮ እስከዚህ ያለው እስከ ወንጌል ያለው ክፍል አንድ ክፍል ነው፣ አንድ ምዕራፍ ነው። ከዚህ ቀጥሎ ወደ ሁለተኛው ምዕራፍ ወይንም ፍሬ ቅዳሴ ወደሚባለው የምንሸጋገርበት ነው። ለምንድን ነው ንዑሰ ክርስቲያን ውጡ የተባለው? ንዑሰ ክርስቲያን ወይንም የክርስቲያን ታናናሾች የሚባሉት እነማን ናቸው? በተለያየ ምክንያት ወደ ቤተ ክርስቲያን የሚመጡ፣ ስርዓት ለማየት፣ ለሰርግ፣ ለክርስትና፣ ለልዩ ልዩ ጉዳይ ወደ ቤተ ክርስቲያን የመጡ ግን ያልተጠመቁ፣ እምነታችን እምነታቸው ምግባራችን ምግባራቸው ያልሆኑ፣ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ያልተወለዱ ኦርቶዶክሳውያን ክርስቲያን ያልሆኑ ወይንም ከተዋሕዶ ልጅነት ውጪ የሆኑ ሰዎች ንዑሰ ክርስቲያን ወይንም የክርስቲያን ታናናሾች ይባላሉ። እነሱ እስከዚህ ሰዓት ድረስ ማስቀደስ ይችላሉ። ከዚህ በኋላ ግን ውጡ። ምክንያቱም የቁርባን ስርዓት ነው። ካህኑ በአፋ በውስጥ በእማሬ በቡራኬ ቅዱስ ሥጋው ክቡር ደሙ የሚለወጠው ለምዕመናን የሚሰጠው ከዚህ በኋላ ባለው ጸሎት ነው። ፈኑ ጸጋ መንፈስ ቅዱስ፣ የመንፈስ ቅዱስን ጸጋ ላክ እያለ ካህኑ ሲጮህ ወደ እግዚአብሔር ሲጣራ መንፈስ ቅዱስ ይወርዳል ብለን እናምናለን። መንፈስ ቅዱስ የሚወርደው ለክርስቶሳውያን ለኦርቶዶክሳውያን ብቻ ነው። ስለዚህ ነው እነዚህ የማያምኑ ሰዎች ውጡ የሚባሉት። በሌላው መልኩ ከፍሬ ቅዳሴ በኋላ ኦርቶዶክሳውያን ምዕመናን ደግሞ እንድትወጡ አይፈቀድም። ቅዳሴ ሲገባ አዋጅ አለ። እመቦ ብእሲ ምዕመናን ዘቦአ ቤተ ክርስቲያን በጊዜ ቅዳሴ ወኢሰማ ወኢተአገሰ እስከ ይፌጽሙ ጸሎተ ወቅዳሴ፣ ጸሎትና ቅዳሴውን እስኪፈጸም ድረስ ያልታገሰ ያልተለየ ክርስቲያን ቢኖር ከክርስቲያን ማህበር ይለይ ነው የሚለው። ሁለቱ የተለያዩ ናቸው። ንዑሰ ክርስቲያንን ውጡ፣ ክርስቲያን የሆናችሁ ደግሞ እንዳትወጡ ሕግ ተሰርቷል። በክርስትናችን እንድንጸና እግዚአብሔር አምላካችን ይርዳን።
አሜን።
ንዑሰ ክርስቲያን ከመባል ክርስቲያኖች መባልን አግኝተናል። በ40 ቀን በ80 ቀን ልጅነትን ለብሰናል። ክርስቶስን ለብሰናል። የበጉ ደም ታትሞልናል። አማናዊ የተዋሕዶ ልጆች ሆነናል።
ከመዝ መሃሩነ ሐዋርያት በአብጥሊሶ። አብጥሊስ የሚባለው የሐዋርያት ሲኖዶስ ነው። ሐዋርያት በአብጥሊስ ወይንም በሲኖዶስ አዘዋል ይላል። ሕግ ነው። አጎንብሰን ልንጸልይ ይገባል። ቅዳሴ ሁላችሁም እንደምታውቁት አሳታፊ ነው። በቅዳሴ ሰዓት የግል ጸሎት መጸለይ የሚከለከለው ለዚህ ነው። ማንም ሰው በቅዳሴ መሃል የግል ጸሎት መጸለይ አይችልም። ምክንያቱም ቅዳሴ የካህኑ ብቻ አይደለም፣ ዲያቆኑ አለው። ተንሥኡ ለጸሎት ሲል ህዝቡ ምን ይላል? እግዚኦ ተሳሃለነ። ካህኑ ደግሞ ሰላም ለእናንተ ይሁን፣ ሰላም ለሁላችሁ ይሁን። ይሄ ቅዳሴ መሃል ላይ ወደ 12 ጊዜ የሚታወጅ አዋጅ ነው። ምስለ መንፈስከ ትላላችሁ። ቅዳሴ ሁሉንም የሚያሳትፍ በቅብብል በጋራ የምንጸልየው ጸሎት፣ የምንዘምረው ዝማሬ፣ የምናቀርበው ምስጋና ነውና ይህንን ምስጋና አቅርበን እንድንባረክ እግዚአብሔር ይርዳን። ይቆየን።